ኢሳይያስ ምዕራፍ 43 ከቁጥር 14 እስከ 21 ያለውን ቃል በአንድነት አንብበን የእግዚአብሔርን ቃል የእግዚአብሔርን ሀሳብ እንካፈላለን። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 14 እስከ 21 በጌታ ስም አነበዋለሁ። የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል፣ ስለ እናንተ ወደ ባቢሎን ሰድጃለሁ፣ ከለዳውያንንም ሁሉ ስደተኞች አድርጌ በሚመኩባቸው መርከቦች አዋርዳቸዋለሁ። ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ። ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ። እግዚአብሔር በባህር ውስጥ መንገድን በኃይለኛም ውሃ ውስጥ መተላለፊያን ያደርጋል። እግዚአብሔር ሰረገላውንና ፈረሱን ሰራዊቱንና አርበኛውን ያወጣል። እነርሱ ግን በአንድነት ተኝተዋል፣ አይነሱም፣ ቀርተዋል፣ እንደ ጧፍ ኩስታሪም ጠፍተዋል። እግዚአብሔር እንዲህ ይላል፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተ አታውቁትምን? በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ የመረጥኩትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮችና ሰጎኖች ያከብሩኛል። እግዚአብሔር እንዲህ ይላል። እግዚአብሔር እንዲህ ይላል፣ የፊተኛውን ነገር አታስተውሉ፣ የኋለኛውንም ነገር ወይም የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። ያው አዲስ ዓመት ነው። ስለ አዲስ ዓመት ላወራ ነው፣ ግን ብዙ አላወራም ስለ አዲስ ዓመት። ስለ አዲስ ነገር አወራለሁ። ከአዲስ ነገር አንዱ አዲስ ዓመት ስለሆነ አሜን። እግዚአብሔር አዲስን ነገር ያደርጋል። በመሰረቱ ራሱ እግዚአብሔር በባህሪው ማለዳ ማለዳ አዲስ ነው። በቃ ሁልጊዜ እግዚአብሔር አዲስ ነው፣ አይጠገብም። ሁሌ በእግዚአብሔር ዘንድ ያለው ነገር ሁልጊዜ አዲስ ነው። ትናንትና ተደንቀን እጃችን ባፋችን ጭነን ከሆነ እግዚአብሔር ዛሬ ደግሞ አዲስ ነው። ሁልጊዜ እግዚአብሔር ማልዳ ማልዳ አዲስ ስለሆነ እግዚአብሔር አዲስን ነገር ማድረግ ደግሞ ይወዳል። አዲስ ነገር ደስ ያሰኘዋል፣ አሮጌውን ያድሳል። እግዚአብሔር ስሙ ይባረክ። እኛም ደግሞ በተፈጥሯችን አዲስን ነገር እንወዳለን አይደል? አዲስ ዘመን እየመጣ አይደለም? አዲስ ዓመት መጣ ብለን እየተቀበልን አይደለም? አዲስ ነገር ምን እናደርጋለን? እንወዳለን። አዲስ ነገር እኛም እንፈልጋለን። አዲስ ዓመት ሲመጣ እንደው በእኛ ባህል ይሄ ሁሉንም ሰው ሊነካ ይችላል ብዬ አስባለሁ። ቢያንስ ቢያንስ ሰው ቤቱን አዲስ ለማድረግ ይጣድፋል። ቢያንስ ቢያንስ ቀለም ይቀየራል። ታጥበው የማያውቁ እቃዎች ሁሉ ይታጠባሉ። ምንጣፉ ይታጠባል፣ ሶፋው ይታጠባል። ቤቱን አዲስ ለማድረግ ጥረት ይደረጋል። የቻለ ደግሞ አዲስ ሶፋ፣ አዲስ እቃ ይገዛል። ቤትን አዲስ ለማድረግ ጥረት ይደረጋል። ያ ብቻ ሳይሆን አዲስ ልብስም ይገዛል። አዲስ ጫማ፣ አዲስ ልብስ። ብዙ ጊዜ እኔ ያው ልጆች እያለን ስንማር፣ በእርግጥ ትምህርትም የሚጀምረው መስከረም ላይ ስለሆነ ነው፣ ግን አዲስ ልብስ የሚገዛልን ብዙ ጊዜ ያው ለአዲስ ዓመት ነው። እና ሰው አዲስን ነገር ለማድረግ አዲስን ነገር ለማግኘት ይታገላል። ጥሩ ነው፣ መጥፎ ነው እያልኩኝ አይደለም። ግን ውጫዊው ነገር ብቻ አዲስ መሆን አለበት ወይ? መታደስ ያለበት ውጭው ብቻ ነው ወይም ውጭው ነው ወይ አዲስ መሆን ያለበት? በሰው ልብ ውስጥ ውጫዊውን ነገር የማሳመር አዲስ የማድረግ ብዙ ጥረት ቢደረግም ወይም ቢታይም ብዙ ጊዜ ግን ውስጥን የማየት ውስጥን የማደስ እንደገና ራስን አዲስ የማድረግ ራስን የማደስ ነገር ግን ብዙ ጊዜ አይታይም። ይሄ ድካማችን ነው። የእግዚአብሔር ቃል እንደሚናገረው ማንም በክርስቶስ ቢሆን አሜን። ሰው አዲስ የሚሆነው የሚታደሰው በማን ነው? ክርስቶስ ብቻ ነው ማደስ የሚችል። ክርስቶስ ብቻ ነው አዲስ የሚያደርግ። ሰው በክርስቶስ ሲያምን ብቻ ነው አዲስ የሚሆነው። በክርስቶስ የማያምን ሰው አዲስ ሊሆን አይችልም። የፈለገውን ነገር አዲስ ለማድረግ ቢታገል ዋጋ የለውም። ማንም በክርስቶስ ቢሆን ምንድን ነው? ግን ደግሞ ይሄ አዲሱ ፍጥረት አዲስ ሕይወት ተብሎ በእግዚአብሔር ቃል ተጽፎ እናገኘዋለን። በተለይ በሮሜ መልእክት ላይ ምዕራፍ 6 ቁጥር 4 ላይ ሐዋርያው ጳውሎስ የሮሜን ክርስቲያኖች ምንድን ነው የሚላቸው? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ ይልና፣ አሜን። ተነስቷል። ታምናላችሁ? ኢየሱስ ተነስቷል። በአብ ክብር ኢየሱስ ከሙታን ተነስቷል።
ልክ እንዲሁ ይልና እንዲሁ እኛም በአዲስ ሕይወት እንድንመላለስ የመጀመሪያው ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። አሜን። ስለዚህ ያንን መጠመቃችን ምን እንደሚያሳየው አብረን ከእርሱ ጋር መቀበራችን ነው። ከዛ ስንወጣስ ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። አሜን። ግን ይህ ምን ይሆን ዘንድ እኛ በአዲስ ሕይወት እንመላለስ ዘንድ። አሜን። ስለዚህ በአዲስ ሕይወት እንድንመላለስ እግዚአብሔር ይፈልጋል። ይሄን ዓመት 2014 ዓመት ከኖርንበት በተለየ በአዲስ ሕይወት እግዚአብሔር በ2015 እንድንመላለስ ይፈልጋል። እግዚአብሔር ይፈልጋል። ምክንያቱም እግዚአብሔር አዲስን ነገር ስለሚያደርግ፣ እግዚአብሔር አዲስን ነገር ስለሚወድ፣ እግዚአብሔር አዲስን ነገር ስለሚሰራ። ስለዚህ እስራኤላውያንን እንዲህ ሲላቸው ነው የምንመለከተው። እኛ አሁን አዲስ ዓመት ልንቀበል ነው። በእርግጥ ዓመታትን ዘመናትን የሰጠ ማን ነው? በቸርነትህ ዓመታትን ታቀዳጃለህ። እውነት ነው። እግዚአብሔር በቸርነቱ ዓመታትን ያቀዳጃል አይደለ? ደግሞም ዘመንን እንቆጥር ዘንድ ዓመታትን እንቆጥር ዘንድ ገና ከመጀመሪያው ፍጥረትን ሲፈጥር አይደለ? በጠፈር ላይ እነዚህን ታላላቆቹን ብርሃናቶች ያስቀመጠው ማን ነው? እግዚአብሔር ነው። እዚህ እኛ ለምሳሌ አንዳንዶች በጨረቃ ይቆጥራሉ፣ ወይም ደግሞ ምድር ጨረቃን ዞራ የምትፈጀውን ጊዜ ቆጥረው አንድ ዓመት ብለው ይቆጥራሉ። እኛ ደግሞ ፀሐይ ምድርን የምትዞርበትን ወይ ምድር ፀሐይን የምትዞርበትን ስንት ዓመት ስንት ቀን 365 ያው አንድ አራተኛ የምትባላለች አይደለ? እሷን ቆጥረን እኛ ደግሞ በዛ ሂደት ዑደት ውስጥ አንድ ዓመት ብለን እንቆጥራለን። ስለዚህ ዓመት እየቆጠረን ዓመት እየቆጠረን እየቆጠረን በተለይ ደግሞ ዓመተ ምሕረት ከተባለ በኋላ አሜን በእኛ አቆጣጠር 2015ኛው ላይ ደርሰናል። እግዚአብሔር ይባረክ። ስለዚህ እግዚአብሔር አዲስ ዓመት ይሰጣል። በአዲስ ሕይወት ግን እንድንመላለስ ይፈልጋል። አዲስ ሰማይና አዲስ ምድርን የምንቀበል ሰዎች እንደሆነ አስባችሁ ታውቃላችሁ? አሜን። አዲስ ሰማይና አዲስ ምድር፣ እኛ በአዲስ ሕይወት ተመላልሰን ወደ አዲሱ ሰማይ ወደ አዲሱ ምድር እንገባለን። እግዚአብሔር ይባረክ። ምክንያቱም እዚህ እንደተቀመጠን አንቀርም። ጌታ ይመጣል፣ ይመጣል። ምናልባት ጠብቀነው በ2014 አልመጣም ይሆናል፣ በ2015 ይመጣል። አሜን እያልኩኝ ያለሁት ካልመጣ ደግሞ በ2016 እንደ ሌሎቹ እየወሰንኩኝ አይደለም፣ ግን ይመጣል። ጌታ ድንገት ይመጣል። ግን ወደ አዲስ ሰማይና ወደ አዲስ ምድር ደግሞ ይወስደናል። ስሙ ይባረክ። እስራኤላውያን በሆነ ነገር ውስጥ እንደሆኑ እግዚአብሔር ተመለከተ። ይሄንን ትንቢት የሚናገረው ወይም ይህን መልእክት የጻፈላቸው ማን ነው? የተናገረላቸው ነብዩ ኢሳያስ ነው። ነብዩ ኢሳያስ እንደምታውቁት ከግማሽ ምዕተ ዓመት በላይ ያገለገለ ሰፊ አገልግሎት ጊዜ የነበረው ነብይ ነው። በአራት ታላላቅ ከኦዚያን ጀምሮ እስከ ሕዝቅያስ ድረስ በነበሩ አራት ታላላቅ የእስራኤል ነገስታት ውስጥ የነገሰ በእነዚህ ዘመን ያገለገለ ሰው ነው። የሰሜኑ መንግስት ተላልፎ ሲሰጥ ወይም ደግሞ የሰሜኑ መንግስት በአሦር ሲማረክ የተመለከተ ሰው ነው። ኢሳያስ ብዙ ነገሮችን ያየ ሰው ነው። ግን እግዚአብሔር በህዝቡ መካከል ያለውን ነገር ስላልወደደው ህዝቡን እንዲያነቃ ኢሳያስን ብዙ እንዲናገር አድርጎታል። ምዕራፍ 1 ላይ እንደምትመለከቱት አህያ እንኳን የጌታዋን ጋጣ ምን ታደርጋለች? አውቃለች፣ እናንተ ግን ረስታችሁኛል ብሎ እግዚአብሔር ወደ ኢሳያስ ሲመጣ እንመለከታለን። ከዚያ በኦዚያን ዘመን ወይም ኦዚያን በሞተበት ዘመን ኢሳያስ እግዚአብሔርን አየሁት ይላል። እግዚአብሔርን በማየቴ ደግሞ ምን አልኩኝ? እኔ ወየውልኝ፣ በቃ ጠፋሁኝ አልኩኝ። ግን እሳት መጥቶ ወይም ከጉጠቱ እሳት ይዞ መጥቶ ምን አደረገኝ? ነካኝ አይደለ? አሜን። የእግዚአብሔር ጥያቄ ምን ነበር? ማን ይሄድልኛል፣ ማን ይላክልኛል የሚል ጥያቄ ነበር። ስለዚህ ኢሳያስ ከዚያ በኋላ ምን አለ? እኔን ላከኛል። እግዚአብሔር ይመስገን። እኔን ላከኝ ካለ በኋላ ከተናገራቸው ነገሮች ውስጥ አሁን እዚህ የምንመለከተው ሐሳብ ያለው በተለይ ይሄ የኢሳያስ ሁለተኛው አንጓ ነው። ይሄ ከምዕራፍ 40 ጀምሮ እስከ ምዕራፍ 39 ያለው የፍርድን በእስራኤልም ላይ በዙሪያቸውም ባሉ አህዛብ ላይ የፍርድን ታሪክ ወይም ደግሞ ፍርድን የሚናገሩ ትንቢቶችን የሚናገርበት ክፍል ነው። በእርግጥ ከ35 እስከ 39 የሕዝቅያስን ያነሳል። ታሪኩ 36፣ 37፣ 38፣ 39 ስለ ሕዝቅያስ የሚያተኩር ነው። ከምዕራፍ 40 ጀምሮ ግን እግዚአብሔር መጣና አጽናኑ፣ ሕዝቤን አጽናኑ አለ። አሜን። ምዕራፍ 40 ቁጥር 1 ምን እንደሚለው? አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ለእስራኤል ለኢየሩሳሌም ልብ ተናገሩ። የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ። አሜን። የአዋጅ ነጋሪ ቃል፣ የእግዚአብሔር መንገድ በምድረ በዳ አጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ምን ይሁን? ከፍ ይላል፣ ተራራውና ኮረብታው ዝቅ ይላል፣ ጠማማው ይቃናል፣ ሰርጓጉጡም ምን ይሆናል? ሜዳ ይሆናል። የእግዚአብሔርም ክብር ስጋ ለባሹም ሁሉ በአንድነት የእግዚአብሔር አፍ ይህን ተናግሯልና ብሎ ማጽናናት ጀመረ። እንግዲህ ከመጽናናት ክፍል ውስጥ ነው ዛሬ ያለውን ክፍል የምናነበው። ምዕራፍ 42 ላይ ስለ መሲሁ ይናገራል። ከዚያ በኋላ ስለ እሱ ይጀምርና ግን ምዕራፍ 42 መጨረሻ ላይ እግዚአብሔር ሕዝቡን በግልጥ ይናገረዋል። ምንድናችሁ ይላችኋል? እውሮች ናችሁ። ምንድኖች ናችሁ? ደንቆሮች ናችሁ። አትሰሙም፣ አትሰሙም ይላችኋል። ምዕራፍ 42 ቁጥር 18 እናንተ ደንቆሮች ስሙ፣ እናንተ እውሮች ታዩ ዘንድ ምን አድርጉ? ተመልከቱ። እውሮች ናችሁ፣ አታዩም። እግዚአብሔር ያደረገው ነገር ማወቅ ወይም እግዚአብሔር የሚሰራውን ነገር የማየት ብቃት የላችሁም። ደንቆሮች ናችሁ። የእግዚአብሔር ነገር አስተውላችሁ አትመለከቱም ወይም ደግሞ አትሰሙም ብሎ እግዚአብሔር ይናገራቸውና ምዕራፍ 43 ቁጥር 1 ሲጀምር አሁንም ያዕቆብ ሆይ ይላል። መደበኛውን ትርጉም ወደዋለሁ። አሁን ግን ብሎ ነው የሚጀምረው። አሁንም የሚለውን አሁን ግን እግዚአብሔር ይመስገን። መደበኛ ትርጉሙ ላይ ምንድን ነው የሚለው? ላንብብላችሁ። አሁን ግን ያዕቆብ ሆይ የፈጠረህ እስራኤል ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የእኔ ነህ። እግዚአብሔር መጣና ምን አድርጌያችኋለሁ ይላቸዋል? ተቤዥቻችኋለሁ። አሜን። እግዚአብሔር ቤዛ መሆኑን ይገልጥላቸዋል። ይሄንኑ ቃል ቅድም ባነበብነው ቁጥር 14 ላይ ይመጣና ምን ብሎ ይጀምረዋል? የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል። እግዚአብሔር የሚቤዥ ነው። አሜን። የተቤዠን እግዚአብሔር ነው። ይሄ እግዚአብሔር የተቤዠው ሕዝብ ነው። አሜን። እግዚአብሔር ባይቤዠን ዛሬ እዚህ እንገኝ ነበረ? እርሱ ቤዛ ባይሆን ዛሬ በፊቱ እንቀርብ ነበረ? ዛሬ ስሙን መጥራት እንችል ነበረ? ዛሬ ስለዚህ ጉዳይ ማውራት እንችል ነበር? በፍጹም። እግዚአብሔር የተቤዠው ሕዝብ ነው። አሜን። ስለዚህ ምን ይላቸዋል? እስራኤልንም የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል ብሎ እግዚአብሔር ወደ ሕዝቡ ይመጣል እና ምን እንደሚላቸው እንዲህ ይላል የሚለውን ነገር ሲደግመው ቁጥር 17 መጨረሻ ላይ ቅድም እንደተመለከትነው እግዚአብሔር እንዲህ ይላል ብሎ ቁጥር 18 የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። ምን ማለት ነው? ምን ማለት ነው? እንዳልኳችሁ ዛሬ ስለ አዲስ ዓመት ነው ብዙ ማውራት የነበረብን። እኔም ለአዲስ ዓመት ነበር ብዙ የምዘጋጀው። የሳምንቱ አጋማሽ ግን እግዚአብሔር በዚህ ቃል ወደ እኔ መጣ። አሜን። ስለዚህ ደግሞ ለጉባኤው መልእክት አለው ብዬ አምናለሁኝ። እግዚአብሔር ይናገራል። ምን ማለት ነው? የፊተኛውን ነገር አታስተውሉት፣ የኋለኛውን ነገር ወይም የቀድሞውን ነገር እርሱት። በአዲሱ መደበኛ ትርጉም የቀድሞውን ነገር አስቡ፣ ያለፈውን እርሱ ይላል። ምን ማለት ነው? እንዴት ይረሳል? ያለፈ ነገር እንዴት ይረሳል? እኔ ከዚህ በፊት የነበረኝ አሁን ይሄ እንዲህ ሳልረዳው ፊት የነበረኝ ሀሳብ ምንድን ነው? የቀድሞውን እርሱ ያለፈውን አታስታውሱ የሚለውን ሀሳብ የምረዳው ክፉ ክፉውን በሕይወቴ ያለፈውን መጥፎ መጥፎውን ነገር ምን እንዳደረገው እንድረሳው። በቃ በተለይ 2014 ዓመተ ምህረት 2013 ዓመተ ምህረት ለእኛ ለኢትዮጵያውያን ብዙ ክፉ ነገር መርሳት ይገባናል አይደል? አይመስላችሁ? መጥፎ መጥፎ እሱን ነው መጀመሪያ የገባኝ። ሁኔታው ሳየው ግን እሱ ብቻ አይደለም። እግዚአብሔር እያለ ያለው በጎ የምትሉትን እንኳ ቢሆን መልካም የምትሉትን እንኳ ቢሆን የቀድሞውን ነገር ምን አድርጉ? እግዚአብሔር መቼም ሲናገር ነገሩ ቀላል ነው እያለን አይደለም፣ ግን ይቻላል። አሜን። ቀላል አይደለም፣ ግን ምን ይቻላል። መርሳት ከባድ ነው። በጎውንም መጥፎውንም ነገር መርሳት ከባድ ነው። ግን ደግሞ መርሳት ስለሚቻል እግዚአብሔር ይናገራል። አሜን። እኔ የሚመስለኝ አሁን እግዚአብሔር እያለን ያለው በ2014 በሕይወታቸውን የሆነ ነገር ሁሉ እርሱት። እግዚአብሔር አዲስ ነገር ያደርጋል። እግዚአብሔር በአዲስ ኃይል ያወጣል። እግዚአብሔር በአዲስ ጉልበት ያስነሳል። እንደገና በ2015 ዓመተ ምህረት አዲስን ነገር በሕይወታችን ያደርጋል። እግዚአብሔር ስሙ ይባረክ። የቀድሞውን ነገር ታስተውሉ፣ ያለፈውን ነገር እርሱ። ምክንያቱም እርሱ የሚለው ምንድን ነው ብዬ ሳስብ ይሄ ቃሉ አትዘክሩት ነው። ኢትስክሩ ነው የሚለው የዕብራይስጥ ቃሉ። ማለት አትዘክሩት። በቃ እንደ እግዚአብሔር እኮ እንዲህ ነው እያላችሁ ባለፈ ነገር ላይ ተጣብቃችሁ አትቅሩ። እስራኤላውያን እዚህ ላይ እንደምንመለከተው በሆነ ነገር ላይ ታሪክ ላይ ነው ያሉት። አንድ ታሪክ ላይ ቁጭ ብለዋል። አንድ ታሪክ ላይ ተቀምጠዋል። ስለዚያ ታሪክ ብቻ ነው የሚያስቡት። እግዚአብሔርን ሲያስቡት እስራኤላውያን ዘጸአትን ብቻ ነው የሚያስቡት። ዘጸአትን ብቻ ነው እያሰቡ ያሉት። እግዚአብሔር ዛሬ ሕያው እንደሆነ፣ እግዚአብሔር ዛሬ አዲስ ነገር እንደሚያደርግ አልገመቱም። ዘጸአት ላይ ናቸው። ለምን እንደዚህ ካላችሁኝ ቁጥር 16 እና 17 ተመልከቱ። 15 ላይ ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ ብሎ እግዚአብሔር ራሱን ያረጋግጣል። አሜን። እግዚአብሔር ፈጣሪያችን ነው። ቅዱሱ ጌታችን እግዚአብሔር እሱ ብቻ ነው። እሱ እኔ ነኝ ይልና እግዚአብሔር ይላል በባህር ውስጥ መንገድን በኃይለኛም ውሃ ውስጥ መተላለፊያን አሜን ያደርጋል ያደርጋል አድርጎ ደግሞ አሳይቷቸዋል። እነሱም እዛ ላይ ነው ተጣብቀው ያሉት። በኤርትራ ባህር ላይ ፈርዖን ከኋላ እያስገመገመ ሲመጣ ፈርተው ተጨንቀው ባሉበት ሰዓት ላይ ባህር ከፍሎ አሻግሯቸዋል። ባህር ነው። በባህር ውስጥ ግን እግዚአብሔር መንገድ አለው። እግዚአብሔር ባህር መክፈል ይችላል፣ ማሻገር ይችላል፣ ያደርጋል ይላቸዋል። ያ ብቻ ሳይሆን እግዚአብሔር ሰረገላውንና ፈረሱን ሰራዊቱንና አርበኛውን ያወጣል፣ እነርሱ በአንድነት ተኝተዋል፣ አይነሱም፣ ቀርተዋል እያለ መክፈል ብቻ ሳይሆን እነሱን ደግሞ ካሻገረ በኋላ ጠላቶቻቸው ደግሞ ሲመጡ ጠላቶቻቸውን በኤርትራ ባህር ውስጥ ማስጠም እግዚአብሔር ይችላል። አሜን። ሰረገለኛውን ወይም ሰረገኛውን በሰረገላ የመጣውን ሁሉ ማጥፋት እግዚአብሔር ይችላል። ጠላቶቻችሁን መበቀል እግዚአብሔር ይችላል። አሜን። ግን እግዚአብሔር እሱ ብቻ አይደለም። እግዚአብሔር እሱ ብቻ አይደለም። ወንድሞቼ እና እህቶቼ ዛሬ አንድ ነገር እጠይቃችኋለሁ። ምንድን ነው ስለ እግዚአብሔር ያለን እይታ? ያደረገልን ነገር ምንድን ነው? እግዚአብሔርን በምን ገምተነዋል? እስከ ዛሬ ድረስ በነበረን ህይወታችን ለእግዚአብሔር የሰጠነው ቦታ የትኛው ነው? ስለዚህ መጥቶ ምን አላቸው? ይሄን እያሰባችሁ ነው? ስለ ባህር መከፈል፣ በባህር ውስጥ መንገድ እግዚአብሔር ስለማድረጉ እያሰባችሁ ነው ያላችሁት? ስለሰጠሙት ሰረገሎችና እግዚአብሔር ስላደረገው ነገር እያሰባችሁ ነው? እግዚአብሔርማ ያን አድርጓል፣ ይችላል። አሜን። እነሆ እነሆ በተለያየ ትርጉም ይሰጠዋል። ማለት በሌሎች ትርጓሜዎች ላይ የተለያየ ሀሳቦች አሉ። ተመልከቱ፣ እዩ፣ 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 ተመልከቱ፣ ያለፈውን ነገር ምን አድርጉት? እርሱት። እግዚአብሔር እንዲህ ነው ብቻ ብላችሁ እግዚአብሔርን የገመታችሁበት፣ እግዚአብሔርን በሆነ ሳጥን ውስጥ ያስቀመጣችሁበትን ነገር እርሱት። ለምን እግዚአብሔር እንዲህ ይላል? ምን ይላል? እነሆ አዲስን ነገር፣ አሜን፣ አዲስን ነገር እግዚአብሔር አዲስን ነገር ያደርጋል። እስራኤላውያንን አላቸውና እንደውም አላቸው እርሱም መቼ አሁን ይበቅላል፣ ታዩታላችሁ፣ አሁን በዓይናችሁ ይገለጣል። አታስተውሉምን? ወይም አታውቁትምን? እናንተ አይገባችሁም እንደማለት ይመስለኛል። እንዴት አይገባችሁም? አታስተውሉትምን? እግዚአብሔር እኮ ያ ብቻ አይደለም። እግዚአብሔር እኮ እኛ የገመትነው እኛ ያስቀመጥነው ብቻ አይደለም። አምላካችን ትልቅ ነው። አሜን። ከምናስበው ከምንገምተው በላይ እግዚአብሔር ትልቅ ነው። አዲስን ነገር ያደርጋል። እሱ ደግሞ ምን ይሆናል? አሁን ይበቅላል። ስለዚህ እስራኤላውያንን አዲስን ነገር አበቅላለሁ ሲላቸው ምን አላቸው? ምን አላቸው ብለን ስናስብ አዲስን ነገር አበቅላለሁ እሱም አዲስን ነገር አድርጋለሁ እርሱም አሁን ይበቅላል ካለ በኋላ ምን አለ? በምድረ በዳ ምንን? መንገድን። በምድረ በዳ፣ እስኪ በምድረ በዳ ጉዞ አድርጎ የሚያውቅ ሰው፣ ማለት እውነተኛ በሆነው ምድረ በዳ ጉዞ አልገጠመንም አይደል? እኛ ብዙ በስደት ስላላለፍን ብዙ ቦታ ስላልተጓዝን አላየነውም። እሺ፣ የምድረ በዳ ጉዞን በተለይ ወይ በ documentary ፊልም ሊሆን ይችላል ወይ በሌሎች ብቻ አይታችሁ የምታውቁ አዎ አለ። እስኪ እጆች ትንሽ አሁን መጥቷል። ስታስቡት ምድረ በዳው መንገድ አለበት? መንገድ የለውም። ሰው የተመቸውን መንገድ እየመረጠ ያስኬደኛል ያለውን መንገድ እየመረጠ ነው የሚሄደው። አባጣ ነው ምንድን ነው? ጎባጣ ነው ጎርበጥባጣ ነው። ምድረ በዳ ምንም የለውም።
በምድረ በዳ እንዴት መንገድ ይገኛል? ግን እግዚአብሔር መጥቶ እስራኤላውያንን በምድረ በዳ ምን አደርጋለሁ? መንገድን አደርጋለሁ። እስራኤላውያን አሁን ባሉበት፣ በተለይ ኢሳያስ ይህን ትንቢት በሚናገርበት ዘመን ባሉበት ሁኔታ መንገድ የጠፋባቸው ናቸው። ህይወታቸው የምድረ በዳ መንገድ ነው። እንዳልኳችሁ ቅድም የሰሜኑ መንግስት ጠፍቷል። የደቡብ መንግስት በብዙ ችግርና ስቃይ ውስጥ አለ። ጠላቶቻቸው ዙሪያቸውን ከበዋቸዋል። በጣም ብዙ ክፉዎችና አረመኔዎች ነገስታት እየተነሱ በምድሪቱ ላይ ብዙ ክፋትን ያደርጋሉ። ለእስራኤላውያን ዘመኑ ምድረ በዳ ነው። ምንም የሚታይ ነገር የለውም። ምንም ነገር ተስፋ የሚደረግ፣ የሚታይ፣ የሚጨበጥ ምንም ነገር የለም። እግዚአብሔር ግን በዛ ውስጥ መንገድ አለኝ ይላል። አሜን። ሁለተኛ ደግሞ በምን? በበረሃ። በበረሃ ደግሞ ምንን? ወንዞችን አደርጋለሁ። በረሃ ከምድረ በዳ ሊለይ ይችላል። ምድረ በዳ የተወሰነ ድንጋዩም ምኑም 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 ሊሆን ይችላል፣ ከፍታ ዝቅ። በረሃ ደግሞ ለጥ ያለ አሸዋ ብቻ የሆነ፣ ሙቀቱ በጣም አስቀያሚ የሆነ አካባቢ ነው ወይም ቦታ ነው። እንኳን ውሃ እንኳን ወንዝ አይደለም አለ የውሃ ጠብታ የሚናፈቅበት ነው። እግዚአብሔር ግን መጥቶ በበረሃ ወንዞችን አፈሳለሁ ይላል። አሜን። እስራኤላውያንን እኔ የምታዩትን ውሃ፣ እያያችሁት ያላችሁትን ውሃ አቁሜ ማሻገር ብቻ ሳይሆን ውሃ በሌለበት በምንም ውሃ በማይታሰብበት በየትኛውም ቦታ ላይ ውሃን አፈልቃለሁ ይላል። አሜን። እርግጠኛ ነኝ እግዚአብሔር እኔን እንደተናገረ ብዙዎቻችሁን በዚህ እንደሚናገር። በምን አይነት ሁኔታ ውስጥ እንዳላችሁ የሚያውቅ እግዚአብሔር ብቻ ነው። እንደ ሀገር፣ እንደ ሕዝብ በብዙ ውጣ ውረድ ውስጥ እያለፍን ነው። የእያንዳንዳችን ጓዳ ታምሷል። ከጉዳዩ ከችግሩ ነፃ የሆነ ማንም የለም። በትልቅ ችግር ውስጥ ነን ያለነው። ምን እየሆነ እንደሆነ ግራ እስኪገባን ድረስ፣ የምንሰማው ነገር ጆሮን ጭው እስኪያደርግ ድረስ የምናሳዝንን። እንደምታውቁት በጦርነት ምክንያት ያለንበት ዘመን አስቀያሚ ዘመን ነው። አስቀያሚ፣ በየቀኑ ሰው የሚሞትበት፣ ህዝብ በህዝብ ላይ የጨከነበት፣ ወንድም በወንድሙ ላይ የጨከነበት ዘመን ነው። ይህን ሳምንት ደግሞ አዲስ አበባ ላይ ጆሮአችንን ጭው የሚያደርግ ነገር እንደሰማነው ምንም የማያውቁ ህፃናት እንዲሁ በባዶ ሜዳ ላይ የሚታረዱበት፣ የሚገደሉበት፣ የሚታነቁበት ዘመን ነው። ያለንበት ዘመን አስቀያሚ፣ አስፈሪ ነው። ለእግዚአብሔር የማንመችበት። ምናልባት ኢሳያስ በዚህ ዘመን ኖሮ ቢሆን ኖሮ ስለ ኢትዮጵያ ምን ሊጽፍ ይችል ነበር? ምናልባት አንዳንዶቻችን እንደምናወራው እቺ በጎ በጎ መልካም መልካሟን ነገር ብቻ አይመስለኝም። የእግዚአብሔርን ልብ የሚያሳዝነውን፣ የእግዚአብሔርን ልብ የሚሰብረውን፣ የእግዚአብሔርን ልብ የሚያቆስለውን ነገር ያወጣው ነበረ። ያለንበት ነገር አይመችም። ምድረ በዳ የምናየው ነገር በረሃ ነው። ለብዙዎቻችን መንገድ ጠፍቶብናል፣ ዝለናል፣ መነሳት አቅቶናል፣ መሄድ አቅቶናል። የበረሃው መንገድ አጉብጦናል፣ አስተኝቶናል። እግዚአብሔር ግን በምድረ በዳ መንገድ አለው። እግዚአብሔር በበረሃ ወንዞችን ያፈልቃል። እግዚአብሔር ይችላል። በተለይ ለዚህ ጉባኤ በዚህ ላለን ያሳለፍነው ዓመት ብዙ መልካም ብለን የምናወራው ብዙም ደግሞ መልካም አይደለም ብለው የምናወራው ነገር በእያንዳንዳችን ህይወት ውስጥ ያለፈበትን ነው። በግል ህይወታችን በብዙ ከፍታዎች በብዙ ሸለቆች አልፈን ሊሆን ይችላል። ግን እግዚአብሔር ዛሬም ለእያንዳንዳችን አዲስን ነገር ያደርጋል። እግዚአብሔር አዲስን ነገር ያደርጋል ማለት እኔ እግዚአብሔር አድርግ ብዬ ስለጠየቁት ሳይሆን እግዚአብሔር ራሱ ስላለ እነሆ አዲስን ነገር አደርጋለሁ። ሰው አያደርግም። ይኸውላችሁ አይኖቻችን ተራሮች ላይ ተቀምጠው ከሆነ አሁንም ማንም ሊያደርገው አይችልም። በምድረ በዳ መንገድ መስጠት የሚችል ሰው አጠገባችን የለም። እንዲህ አይነት ዘመድ የለንም። እንዲህ አይነት ወገን የለንም። እግዚአብሔር ግን በምድረ በዳ መንገድ ይሰራል። በዚህ በረሃ ሁሉ ውስጥ ውሃ ሊያፈልቅ የሚችል፣ ውሃ ሊያጠጣን የሚችል ማንም የለም። እግዚአብሔር ግን ያጠጣል። ቅድም እንዳልኳችሁ አዲሱ መደበኛ ትርጉም በጣም በብዙ መንገድ እንትን የሚገልጠው ነገር አለው። ይሄኛውን ቁጥር ሲናገር ቁጥር 19ን፣ ቁጥር 20 ላይ ማለት ነው፣ ይቅርታ፣ በምድረ በዳ ውሃ በበረሃ ምንጭ እሰጣለሁና ካለ በኋላ ለመረጥኩት ሕዝቤ ውሃ እሰጣለሁ ይላል። አሜን። ለመረጥኩት ሕዝቤ ውሃ እሰጣለሁ። እግዚአብሔር በሚቀጥለው ዓመት እንዲህ ይሰራል። አሜን። ምክንያቱም ማለዳ ማለዳ አዲስ ስለሆነ እግዚአብሔር የዛሬም ዓመት ያደርግ ነበር፣ አሁንም ያደርጋል። አሜን። ጥያቄው እኛ ጋር ነው። የእግዚአብሔርን አዲስ ነገር ለመቀበል ከኛ ምን ይጠበቃል ብለን ከጠየቅን ቅድም ያነበብነው የሮሜ መልእክት መልስ ይሆነናል። በአዲስ ሕይወት እንመላለስ። አሜን። በምን አይነት ሕይወት? በአዲስ ሕይወት፣ እግዚአብሔርን በሚያከብር ሕይወት፣ እግዚአብሔር ደስ በሚሰኝበት ሕይወት እንመላለስ። አዲስ ሰማይና አዲስ ምድርን የምንቀበል ሰዎች ስለሆንን በአዲስ ሕይወት እንመላለስ። እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ቃል እንመላለስ። ምናልባት የዛሬ ዓመት በ2014 ዓመተ ምህረት ይሄን አደርጋለሁ፣ እንደዚህ እሰራለሁ ብለን ያሰብናቸው ነገሮች ኖሮ ሊሆን ይችላል። አላደረግናቸው ሊሆን ይችላል። የተወሰኑ ተሳክተውልን ሊሆን ይችላል። ግን በዋናነት በሚመጣው ዘመን በእግዚአብሔር ቤት ውስጥ በአዲስ ሕይወት እንመላለስ። ዘመን የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው። ስለዚህ አሁን ያሳለፍነውን 365 ቀን የሰጠን እግዚአብሔር ነው። አሜን። የምንቀበለውንም 365 ቀን የሰጠን እግዚአብሔር ነው። ዘመን የእግዚአብሔር ስጦታ ነው። እያንዳንዱ ቀን በሕይወታችን በእድሜያችን ላይ የሚጨመረው ከእግዚአብሔር ነው። ለምን ዘመን ተሰጠኝ፣ ለምን እድሜ ተሰጠኝ ብለን ልንጠይቅ ይገባናል። እንግዶች መጻተኞች ሆነን በዚህ ምድር ላይ እንኖራለን። ዘመን እየቆጠርን ያለነው እንደ እንግዳ እንደ መጻተኛ ሊሆን ይገባል። ማለት አገራችን የት ነው? በሰማይ ነው። ዜግነታችን ምንድን ነው? ሰማያዊ ነው። ዛሬ የት ነው ያለነው? ሰማይ ነው። ማንክደው ሀቅ ዛሬ የት ነው ያለነው? እዚህ ነው። ምን እናድርግ፣ ምን እንስራ ካልን ሐዋርያው ሀገራችን በሰማይ ነውና ካለ በኋላ ምን ታረጋለህ ታዲያ፣ ምን ታረጋለህ እዚህ ምን እየሰራ ነው በሰው ምድር ላይ ቢባል ወዲያው ምላሽ ሰጥቷል አለ። ምን አለ? የሚመጣ አለ። አሜን። የምጠብቀው አለኝ። ምን ማድረገው እሱን እየጠበቅኩ ነው ብሎ ምላሽ ሰጠ። ስለዚህ ወገኖች ሀገራችን በሰማይ ነው፣ እንሄዳለን። ወይ ደግሞ ስፍራን አዘጋጅላችሁ ዘንድ እሄዳለሁ፣ ደግሞ መጥቼ ተመልሼ ወስዳችኋለሁ ያለ ጌታ ወይ ይመጣል። አሜን። ስለዚህ በቀረልን ዘመን እግዚአብሔር በሚጨምርልን ዘመን ተዘጋጅተን እንኖር። እንደ እንግዳ እንኑር፣ እንደ መጻተኛ እንኑር። ድንገት እንሄዳለን። በዚህ ዓመት የምታውቋቸው ሰዎች እንዴት ድንገት እንዴት እንደሄዱ አስቡ ነው። አጠገባችሁ እንደዛ ማንም ከሌለ እድለኞች ናችሁ ማለት ይህንን ካላያችሁ ማለት ነው። ግን ብዙ የምናውቃቸው በአካባቢያችን የነበሩ አጠገባችን የነበሩ ሰዎች ድንገት የሚያምኑ የምንላቸው ድንገት ሄደዋል። አያምኑም ወንጌልን መስማት ነበረባቸው የምንላቸውም ድንገት ሄደዋል። ወይ ድንገት እንሄዳለን ወይ ድንገት ይመጣል። ከዚህ ውጭ ሌላ አማራጭ የለም። ተዘጋጅተን እንኑር። ለመንግስቱ የሚመጥን ህይወትን እንኑር። በአዲስ ህይወት። በምን አይነት ህይወት? በአዲስ ህይወት። የውጭውን ነገር ለማሳመር አዲስ ለማድረግ መናፈቃችን፣ መጋደላችን ወይም መሞከራችን ጥሩ ነው፣ ይበረታታል። አዲስ ነገር አይጠላም። ግን የውጭውን ነገር ስናሳምር ውስጡ ንጹህ መሆን አለመሆኑን ግን ማጣራት አለብን። እናንተ ገጥሟችሁ እንደሆነ አላውቅም። አሁን ከቅርብ ጊዜ ወዲህ የመጡ የቆሻሻ መጣያዎችን አይታችኋቸዋል? ቆሻሻ ነው የሚጣልባቸው እቃዎቹ። ውጫቸው ሲታይ ግን ተአምር ነው። እኔ በምሰራበት ግቢ ሰሞኑን የመጡ ሶስት አይነት ቆሻሻ የሚጣልባቸው እቃዎች አሉ። ገና ስታዩት እንዴ ይሄ በሰው ሳሎን ውስጥ እኮ አምሮ መቀመጥ ያለበት እቃ ነው። ግን ውጪ ምን ሆኗል? ቆሻሻ ነው የሚጣልበት። ሰው የተጠቀመበትን ነገር የማይፈልገውን ነገር ነው የሚጣልበት። ግን ሲያዩት ያምራል። እግዚአብሔር እንደዛ ከመሆን ይጠብቀን። ጌታ እንደተናገረው በኖራ የተለሰነ አለ መቃብር ከመሆን እግዚአብሔር ይጠብቀን። ኖራው ነጭ ነው፣ ሲያዩት ያምራል። ውስጡ ግን ያለው ግፍ ነው፣ ቅሚያ ነው፣ ተንኮል ነው፣ ክፋት ነው፣ እግዚአብሔር የማይከብርበት ነገር ነው። ከዛ እግዚአብሔር ይጠብቀን። በአዲስ ህይወት እንመላለስ። እግዚአብሔር አዲስ ዓመት ሰጥቶናል።
አሜን። እግዚአብሔር አዲስ ዓመት ጨምሮልናል። እግዚአብሔር አዲሱን ዓመት ሲሰጠን በአዲስ ሕይወት እንድንመላለስ ነው። አሮጌ እርሾ ካለ እግዚአብሔር ያስወግደው። አሜን። አሮጌ እርሾ ካለ እግዚአብሔር በአሮጌ ነገር እግዚአብሔር አይከብርም። ለመዘምራን ልኬላችሁ ነበረ መዝሙር አንዱ ይሄ በዚህ ሳምንት ውስጥ በጣም ደግሜ ደጋግሜ ስዘምረው ከነበሩት መዝሙሮች ውስጥ ስለሆነ ነው። የዛሬ ዓመት የአዲስ ዓመትን በ6 መስለኝ ወይም እንደዚህ ከወንድሞች ጋራ በቢሾፍቱ ካሉ ወንድሞች ጋራ በቢሾፍቱ ካለች አጥቢያ ጋር አብሬ ሄጄ ተካፍያለሁ እና እዛ ላይ ካመለክንበት ከዛን ጊዜ ጀምሮ እንደውም ምንድን ነው ያልኩት፣ ይሄ መዝሙር ነበረ ለምን ነበር እኛ ባለፈው ሳምንት እኛ ጋር ያልዘመር ነው ብዬ ሁሉ ራሴን የጠየቁበት መዝሙር ነው። የእህታችን ቤተልሔም መዝሙር ነው። አዲስ ዓመት ካንተ ጋራ ኑሮ፣ አዲስ ዘመን ካንተ ጋራ ኑሮ። አሜን ይሁንልን። በአዲሱ ዓመት ኑሯችን ከጌታ ጋር ይሁን። በአዲሱ ዓመት በአዲሱ ዘመን ኑሯችን ከጌታ ጋር ይሁን። አዲስ ዓመት ካንተ ጋራ ኑሮ፣ አዲስ ዘመን ካንተ ጋራ ኑሮ፣ በአዲስ ኪዳን በአዲስ ስምምነት አዲስ ፍጥረት ሆኜ እኖራለሁ በእምነት። ኢየሱስ ኢየሱስ ካንተ ጋራ። አሜን። ስለዚህ 2015 ዓመተ ምህረት ከኢየሱስ ጋር የምንኖርበት ይሆንልን። እንዳልኳቸው የመዝሙር ጋብዣችኋለሁ። የመዝሙር ምርጫ ነው ወይ እንዳትሉኝ፣ በቃ ዘምሩት። ማታገኙት ካላችሁ እኔ ላካፍላችሁ እችላለሁ። ጽሁፉንም እንደገና መዝሙሩንም በቴሌግራም ላቀብላችሁ እችላለሁ። መዘምራን ግሩፓቸው ውስጥ አለ። ዘምሩት እስኪ ይህን ሳምንት ዘምሩት። ምክንያቱም መልእክቱ የመዝሙሩ መልእክት በጣም የሚነካ መልእክት ነው። እረፍቴን በቃላት እንደምን ልግለጽህ፣ የፍቅር ፈገግታህ ከፊቴ ነው ገጽህ፣ ትናንትን ከዓይኔ ላይ ገፈፍከው በቃልህ፣ ሰማይ እደርሳለሁ ኢየሱሴ ስልህ። አሜን። ትናንትን እርሱ እያለ ነው እግዚአብሔር። አሜን። ትናንትን ይግፈፈው። በትናንትና ላይ የተጣበቅንበትን ነገር ጌታ ያላቀን። ምክንያቱም እግዚአብሔር አዲስን ነገር ያደርጋል። በአዲስ ዓመት አዲስ ነገር ጠብቁ። በሌላ አነጋገር በረሃ በሆነባችሁ ነገር እግዚአብሔር ወንዝን ያመጣል። አዲሱ መደበኛ ትርጉም ላይ ምንጭን አፈልቃለሁ ነው የሚለው። ምንጭ አፈልቃለሁ። በረሃ ውስጥ እግዚአብሔር ከበረሃው መሃል ምን ያመጣል? ከዛው ከበረሃው ነው። ወንዝ ከሌላ ቦታ አይመጣም። ከዛው ከበረሃ ውስጥ ምን ይሆናል? የሞተ ከመሰል ነገር፣ ተስፋ ከቆረጥንበት ነገር፣ በቃ አይሆንም፣ ከዚህ በኋላ ምንም ነገር አይጨበጥም፣ ይሄ ነገር ቢቆም ይሻላል ከምንለው ነገር እግዚአብሔር አዲስን ነገር ያደርጋል። በሕይወታችን ይህን እግዚአብሔር ይሰራል። እኔን እግዚአብሔር አጽናናኝ በዚህ ቃል። ይህን ሳምንት በጣም እግዚአብሔር አጽናናኝ። እርግጠኛ ነኝ እኛንም እንዳጽናና። እግዚአብሔር ያጽናናው ሰው እግዚአብሔርን ያመስግን።